Happy birthday, happy birthday, happy happy birthday, happy birthday, happy birthday, happy birthday, happy birthday። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲህ ያላችሁ ሞኝላችሁ አለ ቤተሰቦቼ፣ እንኳን ለ50ኛ ዓመት ለህወሓት ሞትና ልደት በሰላም አደረሳቸው። ሰርግና ሞት አንድ ነው ይባል ነበር። ዘንድሮ ደግሞ ሰርግና ልደት ለህወሓት አንድ ሆኖሎታል። ግብዳ ኬክ ነው ያስጓገርኩት። በጣም ደስ የሚል ነገር ነው። እንግዲህ የዘንድሮ 50ኛ ዓመት ልየት የሚያደርገው ሞታችንም ልደታችንም አንድ ላይ መሆን ነው። የህወሓት ይኸው ያስደፋውለት ድፋ ይኸውላችሁ፣ ይኸው ያስደፋውለት ድፋ ወደ ካሜራ ሳስጠጋ ነው። ነባራዊው ኬክ ግን ይሄ ነው። እውነተኛው ኬክ እቺ ነው። ህወሓት እንዲህ አድርጎ ነው ሲሸውደን የነበረ። ልክ ካሜራ ላይ እንዲህ አስጠግቼ ጉብዳ እንዳደረኩት ህወሓትም እንዲህ ያልሰራውን ሰርቶ ጉብዳ አድርጎ ያለው ብሎ ነበረ። የሆነ ሆኖ እውነታው ግን እችን የምታክል ኬክ ለህወሓት አስደፍቼ ለታለው ዶፈት ያርጋት። እኔ ለህወሓት ኬክ እንዳስደፋውለት ህወሓትም ለራሱ ዶፈት ይበል። ከትግራይ ጫንቃ ላይ ይነሳ፣ ከኢትዮጵያ ጫንቃ ላይ ይነሳ። ለዚህ ለሙርገንት የሆነ ፓርቲ እንደ ኮርመ ሉማና እንደ ዶንሰስ ዶፍጦ አድርጎ ፈጣሪያችን እንደ ሰላም ያሳየን። አቡነ አረጋይ 50 ዓመት ሙሉ አሻጥር፣ 50 ዓመት ሙሉ ተንኮል፣ 50 ዓመት ሙሉ መጫጫ፣ 50 ዓመት ሙሉ አብዮታዊ ዲሞክራሲያዊ ዞረኝነት ኢትዮጵያ ህዝብ በዚህ ደረጃ እንዲህ ያለው የተግማማ ዞረኝነት ውስጥ ገብቶ አያውቅም። ሰፈሩን ክልሉን እንደ ሀገር እንካ የራስን ባንዲራ፣ እንካ የራስ ህገ መንግስት፣ እንካ የራስ መሬት ብላ አገሩን ሸርሽሮ መርዝ በሆነ ዘረኝነት ኢትዮጵያ እንድትጠፋ የትግራይ ህዝብም እንዲጎዳ ያደረገ ህወሓት 50ኛ ዓመት ልደቱ ሞቱም ልደቱም ያድርጉለት ምኞታችን ነው። ደግሞ ይሆናል። ይጎርማል። አንዳንዶች ይጓጥጣል፣ ተራራውን ይዋጥጣሉ፣ ሸለቆን በጥርሳቸው ይግጣሉ። አይሳካም። አበቃ፣ አብቅቷል። 50ኛ ዓመት እንደውም ህወሓት እኔ ማን እንደመረቀ አላውቅም። በአፍሪካ ፖለቲካ 50 ዓመት ቀርቶ 15 እና 25 ዓመት ተረጋግቶ የተቀመጠ ፓርቲ የለም። ህወሓት ግን 50 ዓመት መስራቾቹ አንዳቸው ሳይሞቱ የሚጎርማቸው አብዛኛቸው እስከ 80 እስከ 90 አምና ነው ሲቁለበለበ ነው እዛ ተንቤን በረሃ ላይ የሞቱት እንጂ ያ ሁሉ የትግራይ ወጣት ያልቃል። እነዚህ የህወሓት አመራሮች አያልቅም። ይኸው በ90 ዓመታቸው ተነስ ታጠቁ እያለ እኮ ነው ለዚህ አባይ ስብሐት። እሱ ለራሱ በ90 ዓመቱ የ15 ዓመት ኮረዳ ያሞልላል፣ ያማጉጣል፣ ጉርመጫል። ተነስ መታጠቅ አለብን፣ መንጠቅ አለብን፣ መዋጋት አለብን ብላል። አሁንማ እኛንም እኮ ውስዋስ ውስጥ ኮተታችን እኮ፣ አሁንማ እኛንም እኮ ማናውቀው ጦርነት ውስዋስ ውስጥ ኮታቸናል። ከዚህ በኋላ በቃ ብለናል። ይበቃል። አይ ኳላቸ ያበቃል። እኛ ከዚህ በፊት ተናግረናል። ህወሓት ከኤርትራ ጋር ይሰራል የሚሉ ሰዎች አለ። ፖለቲካን ሀሁ ያልቆጠሩ ሰዎች በምን አመክንዮ ነው ህወሓት ከኤርትራ ጋር የሚሰራበት? በምን እንዴት አድርገህ የቱ ጋር ተገናኝታ እንዴ? ህወሓት ኤርትራ ለመደምሰስ ነው 50 ዓመት ሙሉ የሰራ አቅም አጥቶ ነው እንጂ የአማራን መሬት እስከ ዳሽን ተራራ ድረስ እኮ ከልሎ በካርታ በትምህርት ቤት በፖሊሲ ታቅፈው እስከ ወልቃይት ከተቻለ እስከ ቤንሻንጉል ድረስ እኮ ስንት አሻጥር ተሰርቷል። ማናቅ መሰላቸው እንዴ? እናውቃለን። ስለዚህ ኢትዮጵያን ህዝብ መርገምት ውስጥ፣ ጭፍጭፍ ውስጥ፣ ዘረኝነት ውስጥ አግብተው ይሄ ኢትዮጵያ መውጣት የማይቻልባት መቀመቅ ውስጥ ኮተታል። ስንቱ ዋጋ ከፈለ። ወንድሞቻችን እህቶቻችን በየቤታችን ለቅሶ ገባ። እድሜ ለእናንተ ለተረገመ መንገድና አስተሳሰብ ይሆንና እና ደግሞ አንድ ሰሞኑን ምንድነው ስታዲየሙ ላይ ሴቶቹ ደም በደም አድርጋቸው ደም በደም አድርጋቸው ልብሳቸው ላይ ደም ቀለም አፍስሳቸው ድራማ የምትሰሩት አንዳንዱ እንቅስቃሴያቸው ጥምቀት ለመምሰልም ይሞክራል። ቅርጻ ቅርጾች፣ ሐውልቶችን፣ ታሪክን ለመዘከር ልክ የጥምቀት አይነት ነገር ሞክራቸዋል። አልሞት ባይ ተጋዳይነት ነገር አይቼባቸዋለሁ። ግን ተፈጥሮ አይኮንም ሞት። ለምንድን ነው ይሄን የማትቀበሉት? ልክ ማናችንም ተወልደን አድገን እንደየእድሜ እንደተሰጠን ሁኔታ እንደምንሞት አስተሳሰብም እኮ ይሞታል። ይሄን አታውቅም። ኮሚኒስት በአስተሳሰብ የሞተበት ጊዜ አለ፣ ያበበበት ጊዜ አለ። ሶሻሊስት አስተሳሰብ ያደገበት ጊዜ አለ፣ የሞተበት ጊዜ አለ። ካፒታሊስት አስተሳሰብ ያደገበት ጊዜ አለ፣ የሞተበት ጊዜ አለ። ስለዚህ ሁልጊዜ በምድር ላይ ቋሚ ነገር የለም። ስለዚህ ህወሓት 50ኛ ዓመት ልደትና ሞት እንኳን አደረሳችሁ ለማለት እንፈልጋለን። እንግዲህ ህወሓት እንደምታውቁ በዚህ በኩል ከፌዴራል መንግስት ጋር እየሰራ ነው ብሎ ያስፈራል። ይጎርማቻል። ኤርትራን ለማስፈራራት መንግስት ጋር ሆኖ የትግራይ ኃይሎች ኤርትራን ይደመስሳሉ፣ ያጠፋሉ ይላል። እንደገና በጎን በኩል ደግሞ ከኤርትራ ጋር ሆነን ደግሞ የፌዴራል መንግስት እንጎለብጣለን ይላል። እንደገና ደግሞ ከአማራ ኃይሎች ጋርም እየተቆናጀን ፌዴራል መንግስት እንገለብጣለን ይላል። እንደገና ደግሞ መልሶ ከፌዴራል መንግስቱ ጋር በመሆን የአማራን እንትን ጉልቤዎች ወይም ደግሞ ታጣቂዎች እንደመስሳለን ይላል። አቤት confuse and convince በማድረግ እኮ ህወሓትን የሚያክል እኮ የለም። የሚገርም እኮ የሚገርም ነው። ነገር ግን እውነታውን ሁላችሁም አላወቃችሁትም። እውነታ ህወሓት ከማንም ሳይሆን ይደመሰሳል። አበቃ። ይህን አትቀበልም ግዴታ ከነ አፍንጫችሁ ተይዛችሁ ነው እውነቱ የምትቀበል። እኔ እኮ በመረጃና በማስረጃ ነው የምንከራከር። በመረጃና በማስረጃ ነው የምንከራከር። መረጃው ምንድነው ነው ጥያቄ። መረጃው ከአማራ ክልል ካሉ ኃይሎች ጋር ላለመስራት ህወሓትን የሚከለክለው ምንድን ነው? የወልቃይት፣ የራያ፣ ያለመጣ፣ የዚህ የሁመራ ጉዳይ። አቤት አቤት አቤት! እውነት ያናገራቸው፣ እውነት ያናግራቸው። እውነት ስለመናገር ከነው የሚያስነጥሰኝ። ተመልከቱ እንግዲህ እንደኔ ሀቅ ስትናገር ይሄው ምልክት እና አሁን ይሄ የጉንፋን ምልክት ሳይሆን የእውነተኝነት ምልክት ነው። እና ህወሓት በቀኝም ነፈሰ በግራም ነፈሰ ለዚህ ጉዳይ የትም የሚያደርስ አይደሉም። እጅግ በጣም አደገኛ አካሄድ እየሄደ ነው። ህዝባችን ዋጋ አስከፍሏል። የትግራይንም የአማራን ህዝብ በሞላ የኢትዮጵያን ህዝብ ዋጋ የምንከፍልበት ምስቅልቅል ውስጥ አስገብቷል። እኔ ትልቅ ኬክ ላስጋግር ነበር ዛሬ የህወሓትን 50ኛ ዓመት በማስመልከት ግድንግድ ኬክ 3 በ3 የሆነ፣ 3 በ3 ማለት 9 ካሬ የሆነ ኬክ ላስጋግር ነበር። ነገር ግን ለሚጠፋ፣ ለሚደመሰስ፣ ለሚረሳ ታሪክ እኔ ለምን የሁሉ ወጪ ላውጣ ብዬ ነው እንጂ 50ኛ ዓመት በሰው ቁመት ልክ ሻማ አሰርቼ ብዙ ሸብረቅረቅ አድርጌ ብዙ በሬዎች ምንምኖች ሶንጋ በቃ ልደረድራ ነው። ግን ምን ያደርጋል? በህይወት ቢኖር ውለታዬን ይመልሳል። ውለታዬን ለማይመልስ ለህወሓት ለምንድን ነው የምደክመው ብዬ ነው። ይጎርማቻል። ለምንድን ነው የምደክመው ብዬ ነው አውቄ ገንዘቤን ዶቅ ያደረኩት። እና የሆነ ሆኖ እንኳን አደረሳችሁ። እንግዲህ ህወሓት አሁንም እንደ አዲስ ፓርቲ ተመዝገብ ማለት ያው በፖለቲካ አዲስ ክርስትና ሊነሳ ማለት ነው። ስለዚህ አልነሳም ነው ያለው ደግሞ ህወሓት። ክርስትና እንደ አዲስ ተመዝግቤ እንደ አዲስ ፓርቲ ሆኜ ገና ዱክ ዱክ ምልበት ዳዴ ምልበት ምንም አይነት አመክንዮ የለም። 50 ዓመት ሙሉ ያገነተረ ያገነተረ ፓርቲ ስላለኝ ይሄ ከገነተረ ፓርቲ ጋር እዞልቃለሁ ነው። ስለዚህ ይሄ ደግሞ አይሆንም። አንድ ብለህ ሀ ብለህ ጀምር ነው ያለው። ደግሞ ለምርጫ ቦርድ ሀ ብለህ ጀምር፣ እንደ አዲስ መመዝገብ አለብህ፣ እንደ አዲስ ጉባኤ ማድረግ አለብህ፣ ከድርጊቱ መታረም አለብህ ብለህ ነበር። ኧረ ሙቼ ነው ቆሜ ነው ያለ። ሙቼ ነው ቆሜ ፍቅር እስከ መቃብር ከህወሓት ጋር ከአብዮታዊ ዲሞክራሲ ጋር እቆበራለሁ ብላል። ያው ከፈን የማያስፈልገው በዛ በአብዮታዊ ዲሞክራሲ ትኮፈናለህ፣ በዛ ትደመሰሳለህ። እና በቃ በቃ ኧረ የትግራይ ህዝብ በቃ አቡነ አረጋዊ ሶስት ዙር ትውልድ ጨረሳች። ሶስት ዙር ወደ ስልጣን ልትመጡ ስትሉ ያ ሁሉ የትግራይ ህዝብ አጨፋጨፋቸ። ከመጣች በኋላ ከኤርትራ ህዝብ ጋር አጨፋጨፋቸ። አሁንም ደግሞ እንደገና ከዚህ ከፌዴራል መንግስቱ ጋር ያነሳችት ውጊያ አጨፋጨፋቸ። እንደገና ሌላ ውጊያ። አሁን እኮ አራተኛ ዙር እኮ ትጥቅና ስንቁ አልቆ ግብ ግብ ታውቃላችሁ። ጌቸና ደብረጽዮን መጀመሪያ ሊዋጉ ያሰቡት ማለት ነው። ፈረንጅ ቢገባ ማን ቢገባ አላያችሁትም? ጣሊያን፣ ጀርመን፣ እንግሊዝ፣ ፈረንሳይ፣ አውሮፓ ህብረት መጥቶ ምንድን ነው የወሰኑት ውሳኔ? በቃ ባይሆን አትሰዳደቡ። ሌላው ቢቀር ባይሆን አትሰዳደቡ ብሎ እንዳይሰዳደቡ ነው ያሸማገላቸው። የሚጎርማቸው የሚጎርማቸው እና በህወሓት ላይ የደረሰ በእናንተ አይድረስ። ይሄ ጦሰኛ ፓርቲ ስንቱን ስንቱን የትግራይ ንጹሐን ልጆችን አስጨፈጨፈ። እግራቸውን እጃቸውን አሳጣ። በእርግጥ አማራም ህዝብ እጁም እግሩም አጥቷል፣ ንብረቱንም አጥቷል። ብዙ ዋጋ ተከፍሏል። አፋርም እንደዚህ፣ ኤርትራም እንደዚህ ብዙ ነበር ቁም ስቅሉ። ግን happy birthday በቃ ሞትና ልደት አንድ ነው፣ ያበቃል። እና ለዚህ ለኬክ እንግመጣ እንዲ በእናታችሁ ለህወሓት ያስደፋለት ኬክ ምን ያክላል እኮ እንደዚህ አሁን ሩቅ እኛ ስለምታይ ነው እንጂ ቆረብ ብል እኮ ይኸውላችሁ አተ የሚያስጎግርክት በስመ አብ ይኸው ወርቅ የሆነው ኬክ። እና በእውነቱ እችን አሁን በውስኪ ነው የምናወራርዳት። ዝም ብሎ ማነሷን አትየው፣ ማነሷን አትየው። በውስኪ ነው ማወራርዳት። ዶቅ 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 አድርጌ አንድ ጊዜ አወርዳለሁ። በቃ ያበቃል። ከዛ ተመስገን እንኳን አደረሳችሁ። ህወሓት በእውነቱ ብትኖሩ ደስ ይለኝ ነበር። ብትኖሩ ከዚህ በኋላ እንደ ድሮ ውስኪ ብትራጭ፣ አቦይ ስብሃትም ከኛ እድሜ ተቀንሰው ወደ ኮረዳነት ወደ ወጣትነት ቢሄድልኝ ደስ ይለኛል። ቢያድግልኝ ቢመነደግልኝ አቦይ ስብሃት በቃ ደስ ይለኝ ነበር። ግን በቃ ተቆራፈደ፣ አበቃ። እንደገና እንዋጋ እንዋጋ ብሎ ይላል። በቃ እንደ ግትር እንደ ኩችቻል እንደ አንድ ቦታ ላይ ትኩል እንደዛ ትኩኩል አይደለም። ይሄ ያበቃለት ጉዳይ ነው። የተበላ ቁማር ነው። እዚህ ላይ ነገሮች ያኮትማሉ። ድራማዎቹ ሁሉ፣ ተውኔቱ ሁሉ፣ ገጸ ባህሪያት ሁሉ፣ ድርሰት ሁሉ እዚህ ጋር አበቃ። Peace።